ነገር አየህ ትዝ አለሽ?
ሰላም ሰላም ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ የመጣሁበትን ምክንያት ልናገርና ማለቴ በጣም ከባድ አይነት ሁኔታ ውስጥ ነኝ ያለሁት። ለምን ከባድ ሁኔታ ውስጥ ገባ ካላችሁኝ ደግሞ እንግዲህ አንዳንዴ ያው ልባችሁን አዳምጣችሁ ምናምን የምትወስኑት ወይ ደግሞ የምትመርጡት ምርጫ ይኖራል። ያንን ውሳኔና ያንን ምርጫ ከመረጣችሁ በኋላ ደግሞ አንድ ክፉ ነገር አለ፣ ጸጸት የሚባል ነገር ማለት ነው። በሰዓቱ በቃ የሚመስለን ይጠቅመኛል ወይንም ደግሞ ይሄ ነው የሚሻለኝ ብዬ የመረጥኩትን ጉዳይ ቀናቶች በተቆጠሩ ቁጥርና በቆየውኝ ቁጥር እየጸጸተኝና እየቆጨኝ ሄደ ማለት ነው። እቤት በማሳልፍበት ሰዓት በቃ እንደማልችል እየገባኝ ሄደ ማለት ነው። እና የሚትና እንግዲህ የሚት ያው እኔም መርጣ ነበረ፣ እኔም መርጣለች። እንግዲህ በመወሰኗ ደስተኛ ነኝ፣ እኔም በመምረጧ ደስተኛ ነኝ። ውዝግብ ውስጥ ስለነበረች እና መወሰን ወይንም ደግሞ መምረጥ ስለከበዳት በጣም እየጨነቀኝና እያዘንኩባት ነበረ። ግን ደግሞ የራሷን ሰው ቆርጣ ስትመርጥ ደስተኛ ነበርኩ። ግን ደግሞ ልቤ እሷ እኔን ስለመረጠችኝ ከእሷ ጋር መሆኑን በሰዓቱ ከብዶኝ ነበረ። መስማማት ወይንም ደግሞ ላምንበት አልቻልኩም ነበረ። እናም ደግሞ እንዳያችሁት እንግዲህ ገፍቻት ሄጃለሁኝ። እኔ ከአንቺ ጋር ልሆን አልችልም ብዬ ሄጃለሁ። ግን እሷ እኔን መርጣለች እና ግን እያደር ሳስበው ሁኔታውን እንደማልችል ገባኝ። ማለቴ እንኳን እሷ መርጣኝና እኔ ብቻ ልቤን ሳዳምጥ ከራሴ ጋር ሳወራ ምናምን እንደማልችል ገባኝ። ከእሷ ተለይቼ መኖሩ ምናምን ስለሚከብድ ያው አስቤበት ምናምን እውነት ለመናገር እንግዲህ ስለ ፍቅር ፍቅርን ያያችሁ ሰዎች ትረዱኛላችሁ ወይንም ደግሞ ይገባችኋል ብዬ አስባለሁ። አዎ የእኔ ጥፋት ብዙ ነው። እኔ የምሰራቸው ስህተቶች ብዙ አሉ። ግን ደግሞ እኔ የሚያስደስተኝ ወይንም ደግሞ ልረጋጋ የምችለው እሚት የኔ ብቻ ሆና ሳትወላውል የኔ ብቻ ሆና እንድትቆይ ነው ፍላጎቴና ምኞቴ ማለት ነው። ግን ደግሞ እሷም አዎ ከእንግዲህ በቃ ያንተ ነኝ ብላ መረጠችኝ። ገብቷችኋል? ብዙ ነገር ተፈጥሮ ነበር። ብዙ ነገሮችን አስተካክለን በቃ እኔ ያንተ ነኝ አንተ መርጫለሁ ብላኝ ካለችኝ በኋላ ግን እኔ ደግሞ ሸሸዋት እሷ ስትቀርበኝ ማለት ነው። እና በቃ አሁን ሰሞኑን ያለሁበት ሁኔታ ምንም ምንም በጣም ከባድ አይነት ሁኔታ ነው። ሌሊት እንቅልፍ አይወስደኝም። በቃ የማስበው ቁጭት ነው። ለምን እንዲህ ያልኳት ብዬ ጸጸት ማለት ነው። እና አሁን ምን አይነት ሁኔታ ላይ እና ምን አይነት ውሳኔ ላይ እንዳለች እግዚአብሔር ብቻ ነው የሚያውቀው። እና እኔም ያለሁበት ሁኔታ በጣም ስለከበደኝ አሁን ያለኝ አማራጭ እሚትን ተመልሼ ይቅርታ መጠየቅና አብሬያት መሆን ብቻ ነው ያለኝ ሰላም ሊሰጠኝ የሚችለው እንጂ ሌላ መፍትሄ ስለሌለኝ ለዛ ነው ማለት ነው ዛሬ የመጣሁት። እግዚአብሔር ልቧን ያራራልኝና እሺ እንድትለኝ እመኛለሁ ማለት ነው። እውነት ለመናገር ብዙዎቻችሁ ከኔ ጋር እንድትሆን እሚት ትፈልጋላችሁ። በዛ ደግሞ በጣም ደስተኛ ነኝ። በቃ አብዛኞቻችሁ እኔ እንጃ ብዙዎቻችሁ ከኔ ጋር ስትሆን ነው ደስታ የሚሰማችሁ ማለት ነው። እና በዛ ደግሞ ደስተኛ ነኝ። ምኞቴም ያ ነው እኔ ማለት ነው። ግን ደግሞ ሁኔታዎች በራሴ አንዳንድ ነገሮችን እያበላሸው ስለሆነ በራሴም እያዘንኩኝ ነው ማለት ነው። እና የጸጸትም ስሜት እየተሰማኝ ስለሆነ ብቻ እና እኔ አሁን ዋናው የምፈልገው ነገር አዎ በእርግጥ የኔም ጥፋት አለ። እሷ ወደ እኔ በተመለሰችበት ሰዓት እና ከእኔ ጋር ለመሆን በወሰነችበት ሰዓት እኔ መሸሼና እሷ መራቄ ትልቅ ጥፋት ነው፣ ትልቅ ጥፋት ነው። ግን ደግሞ እሷም እውነት ለመናገር ከኔ ጋር ለመሆን ያው አንዳንድ የሚጎሉኝ ነገሮች እና አንዳንድ ከኔ ማንነት ማራቅ ያለብኝን ነገሮች ደጋግማ ነግራኝ ነበረ። እኔ ግን በራሴ ድክመትና በራሴ ስህተት እነኛ ነገሮች ውስጥ እየተመለስኩኝ ነው ያለሁት። እና ብቻ እኔ አሁን ዛሬ የፈለግኩት ማለቴ ከልብ የምመኘው ነገር ቢኖር በቃ አንድ እድል ብቻ ሰጥታኝ ይቅርታ አድርጋልኝ ከእንግዲህ እሷን ላላስከፋትና እሷን ላላሳዝን ራሴን ቃል አስገብቼ ነው የመጣሁት ማለት ነው። እና እግዚአብሔር ይርዳኝ። የዛሬን ይቅርታ ካረገችኝ እንደማልደግም እንግዲህ እኔም በራሴ ቃል ገብቻለሁ ማለት ነው። ፈጣሪ ብቻ ይርዳኝ። በእርግጥ እሷ ማዝናብኛለች፣ አስከፍቻታለሁ፣ ልቧን ሰብሬያታለሁ። ብቻ እግዚአብሔር ረድቶኝ እንግዲህ ይቅርታ እንድታደርግልኝ ፈጣሪ ይርዳኝ።
ምንድን ነው?
በሰላም ደነገጥኩ በጣም።
ጠርተሽዋል?
ኧረ እኔ የማውቀው ነገር የለም። ምነው በሰላም ነው? አታወራም እንዴ? ምንድን ነው ዮናስ?
ግን ቆይ ምን እየሆንሽ ነው አንቺ?
ምን ሆንኩ?
አልፈጠንሽ? በጣም የፈጠንሽ አልመሰለሽም? ግን
ለምን?
አንተን እያናገርኩህ አይደለም።
ምንድን ነው የፈጠንኩት?
እሷን እያወራኋት ነው ያለሁት፣ አንተን አላወራሁም
እኮ ቀጥል። ምንድን ነው ከእኔ ጋር የምታወራው?
አይ እሷ ማለት እኮ እኔ ነኝ።
ለሁሉም ነገር አልቸኮልሽም? ለመተቃቀፉም ለሁሉም ነገር የቸኮልሽ አልመሰለሽም?
በጣም ቸኮልኩ እንዴ?
እሺ እኔ አንቺን ፈልጌ ነው የመጣሁት፣ ላወራሽ እፈልጋለሁ።
የምታወራኝ ነገር ካለ እዚሁ ማውራት ትችላለህ። የትም ሄደህ የምታወራው ነገር ማውራት
ምንም ነገር ከኔና የምንደባበቀውም ስለሌለ የሚያስጨንቅ ነገር የለም። የፈለግከውን ማውራት ትችላለህ።
ምንድን ነው አዲስ ነገር አለ?
ለብቻሽ ላወራሽ ፈልጌ ነው።
ምንም የምታወራኝ ነገር የለም። እሱ ባለበት ማውራት ትችላለህ። ጨርሰናል እኮ ሲጀመር እኔ እናንተ እንዴ።
እሱ በአንቺ ልብ ነው የጨረስነው። እኔ ደግሞ የጨረስኩት ነገር አለ፣ ላወራሽ ፈለግኩኝ
ካወራ
እኮ። ብቻሽን ነው ላወራሽ የምፈልገው።
ምንም ሳትጨናነቅ እኮ አውራ እኮ አልኩህ።
እሱ መስማቱ አይቀርም። ምንም ለብቻ የምታወራኝ እሱ
ስለምትነግረኝ አንተ መጨናነቅ የሚያስፈልግ ነገር የለም። አውራ የምትመልስ
እኔ ከእሷ ጋር እያወራሁ እኮ ነው። አንተ እንድታወራኝ አልፈለግኩም
እኮ ዮናስ፣ የምታወራው ነገር ካለ አውራ። እንዴ የምታወራበት ነገር ልክ
ከነገርሽው በኋላ እኔ ካወራሁ በኋላ ትነግረዋለሽ። በቃ አሁን ብቻሽን ነው ላወራሽ የፈለግኩት።
አልፈልግም። አሁን ለብቻ የማወራው ነገር የለም ከአንተ ጋር ሲጀምር ምንም የማወራው ነገር የለኝም። እንዴ
እኔ አለኛ ማውራሽ ነገር አለኝ።
ምንም ይኖርም ምንም የምታወራው ነገር ካለ አውራ።
አንቺ የጨረሳችሁ ነው የነገርሽኝ አይደለ? ስለዚህ በቃ አውራት። ምንድን ነው?
አዎ የጨረስ መስሎሽ ሊሆን ይችላል፣ ግን በቃ አሁን ደግሞ አንድ እኔ ልልሽ የምፈልገው ነገር አለ።
ምንድን ነው ደግሞ አሁን ደግሞ የምትለኝ?
እኮ ልንገርሻ ብቻችን ነው።
እኮ ተናገር። ብቻ የማወራው ነገር የለኝም። እንዴ ሲጀምር እኮ እኔ እናንተ ጨርሰናል። በቃ ያበቃ ጉዳይ እኮ ነው ያለን።
አንተ ብቻችንን ብቻችንን እንትሆን።
የትም አይሄድም እሱ።
የት ሊሄድ?
ቁጭ ብለህ የምታወራው ነገር ካለ አውራ።
አውራ፣ ችግር የለውም እኮ።
አይገባሽም እንዴ? አንቺ ብቻ ነው የፈለግኩት።
ለምንድነው ለብቻ የምፈልገኝ? የፈለግከኝ ነገር ካለ አውራኝ። ለብቻ ይሁን ከሰው ጋር ሆንኩ ያው ነው። ምንም
ስለምትነግረኝ ችግር የለውም እኮ። ማውራት ከፈለክ ባለብህ ሰዓት ማውራት ትችላለህ። የሚያስጨንቅ ነገር እኮ የለም።
ሰው እኮ የመጣበትን ዓላማ ተናግሮ መሄድ እኮ ይችላል። እዚህ ጋር ሌላ ነገር ማንጸባረቅ አያስፈልግም።
ሌላ ሰው የለ፣ እኔ እናንተና እሷ ነን ያለችው።
እኮ ዓላማዬን ልናገር የፈለግኩት አንቺ ብቻ ነው አንዴ ብቻ አውሪኝ።
እኮ ተናገር። እኔ ምንም ከአንተ ጋር ለብቻ የማወራው ነገር የለኝም። ሲጀመር ጨርሰናል እኔ እናንተ። ስለዚህ አሁን ደግሞ ምን ተገኘ? ለምንድን ነው የማታወኝ? ቆይ
እኔ ጋር የተፈጠረ አዲስ ነገር አለ። አንዴ ላውራሽ።
እሺ ምንድን ነው ያለክ ነገር ንገረኝ። ምንድን ነው?
ለምንድን ነው የምታስጨንቃት? ስለምን አታወራትም?
ቆይ አንተ እሺ አውራ፣ እሺ አውራ፣ እሺ ያው
ብቻሽን ነው ላውራሽ።
ያው ብቻዋን እኮ ነች።
አሁን እኮ እኔ ሰው ከኔ ጋር አለ እንዴ? አውራ በቃ ይኸው የምታወራኝ ነገር አውራ።
እሱ እንዲኖር አልፈለግኩኝም።
እኔም አልወጣም፣ እኔ አልወጣም። እውነቱን ነው የምነግርህ።
ሲጀመር ምን ልፈልግ ነው የምመጣው? ቆይ አንተ
ምክንያቱም እኔና እሷ አብረን ያለነው እስካለን ድረስ አንተ ነው በኋላ መጥተህ እንዴት ነው ውጣና እኔ ላውራት የምትለው?
አንድ ልጣሶቻች ለትንሽ ደቂቃ
መውጣት አልችልም። አዎ
ከፈለግሽ ግን ትችላለሽ ማስወጣት።
አልችልም፣ ስለማላደርገው አልችልም። አንተም የምታወራው ነገር ካለ እኔ ደግሞ እሱን ላስወጣው አልችልም።
ለምንድን ነው የማትችይው? እኔ ላውራሽ ፈለግኳ። ብዙ
በቃ ኧረ በስመ አብ።
እኔ ይኸውልሽ ለትንሽ ደቂቃ ብቻ ብቻሽን ላውራሽ።
አልፈልግም።
አልፈልግም እያለች እኮ።
አንተን አላወራሁም። እኔ አንተን እያወራሁ
በኋላ መጣ አላወራሁም ትላለህ እንዴ?
እኮ የኛ
ያንቺ ልብ ቆይ እንዴት ነው ቶሎ ነገሮችን ሊረሳ የሚችለው? ማለት
እኔ
በቀናቶች ውስጥ
ይሄን አላሰብኩም ነበረ።
ረስተሽዋል። እኔ እንደመረጥሽ ረስተሽዋል።
ይኸውልሽ የምታወሪውን አውርተሽ እኔ ቁጭ በይ፣ የጀመርነውን
መርጠሽኝ እኮ ነበር።
እውነትህን ነው?
እንጨርስበት።
እኔ እኮ እዚህ እግር ላይ ወድቄ ስለምንህ እኮ ነው ጥለኸኝ የሄድከው ታውቃለህ?
ለምን እንደሄድኩ ለምን እንደሄድኩ አይገባሽም።
ይሄ ረስተኸዋል አንተ? ረስተኸዋል?
ለምን
ኧረ በእናትህ ይገባኛል። ስለሚገባኝ መሰለኝ አሁን
ለእኔ ያለሽ ፍቅር እኔን መርጠሽ አይደለ? በሁሉም ፊት እኔን መርጠሽ አልነበረ ወይ?
እኮ እንኳን መረጥኩ
እኮ በቀናቶች ውስጥ እንዴት ከልብሽ ልታወጪ ቻልሽ?
ለምንድን ነው የምታስጨንቃት?
እንዴት አዲስን አዲስን ህይወት እንዴት ለመድሽው?
በቃ አልፈልግም
በአንድ ጊዜ ነው።
ይለመዳል። የማይለመድ ነገር የለም። ሰው እኮ የጣሉበት የጣለውን ነገር ሲያነሱበት ይቆጨዋል የሚባለው ነው።
እኔ እኮ አላረፈድኩም። ቶሎ ነው አይደል እንዴ የመጣሁት?
በእናትህ አርፍደሃል። በቃ አለቀ እኮ እኔና ያንተ ነገር አልቋል። በቃ እዚህ ጋር
ያከተመ ነገር ለምንድን ነው እንትን የምትል? ነይ ነይ በእናትሽ።
አንዴ ብቻ አውሪኝ።
እኔ እንዲሁም እንድትነካኝ አልፈልግም። ምንም ማውራት ነገር የለም። ምንድን ነው ማውራት? እኮ ዝም ብላት ባትጨቃጨቅ ይሻላል።
በቃ
እኔ እየተጨቃጨቅኩ አይደለም።
እየተጨቃጨቅክ
የቆየ እኮ ነገር አይደለም እያነሳሁብሽ ያለሁት አይደል እንዴ?
የቆየ ነው።
ያልሽውን ነገር እንድትረሺ አልፈልግም እኔ።
ምንድን ነው
ለምንድን ነው የምታስጨንቃት?
እያስጨነኳት አይደለም። በቃ እያወራኋት ነው አይደል?
እና ምን እያረካት ነው?
አንተን የነካሁት ነገር የለም።
እኮ እሱን እኔን ማነካት ማለት እሱን ነካት ማለት ነው። ታውቃለህ
እሺ አፈቅርሻለሁ አፈቅርሃለሁ ያልሽኝስ ነገር አፈቅርሃለሁ እኮ ብለሽ ነበር።
ነው እንዴ?
ምንድን ነው እዚህ ጋር አፈቅርሻለሁ አፈቅርሃለሁ?
ኧረ በእናትህ
አፈቅርሃለሁ ብለሽ እኔን መርጠሽ ነበር
እየሰማሽ
የት ነበረ ግን አንተ
እኮ እንዴት ሆነ በዚህ ፍጥነት ነበር ሆነ
ረሳኸው? ሲጀመር ምን አድርገኝ እንደወጣ ከዚህ ጋር እንደዛ ስለምን
አንቺ ምንድን ነው የሚያስለጠልጥሽ?
እኮ አናደድኩሽ። ብታፈቅሪ ኖሮ የምር በቶሎ አልረሺውም ነበረ።
አንቺ ምንድን ነው
በቶሎ ከልብሽ አታውጪኝም ነበር።
ኧረ በእናትህ እኔን እኮ እንዴት እንዴት እንዳረከኝ አንተ ታውቀዋለህ።
የውሸት ነበር አፈቅርሃለሁ ነው ባይሆን ኖሮ
የውሸት አይደለም። ይገባሃል። እኔ እንደዚህ ነው እሺ ልቤን ቅጥል ያደረኩት።
እየሰማሽኝ ነው ወይ?
እንዴ ልታናድጂ ነው ወይስ
ምንድን ነው የሚያስለጠልጥሽ?
እውነት ፍቅርሽ ወጥቶ ነው ወይስ እኔ ለማናደድ?
ወጥቷል። በቃ ከዚህ በኋላ ቆርጦልኛል ያንተ ነገር።
በቃ ተዋት።
ስለአንተ ምንም ማሰብ አልፈልግም።
ስለዚህ የውሸት ነበር አፈቅራለሁ
አይደለም የእውነት ነበረ፣ ግን አሁን ደግሞ በቃ አንድ ነገር ላይ ትወስናለህ። ስለዚህ እኔም ወስኛለሁ።
በቃ ወስናለች።
እኔም እኮ አልቆየሁም አይደል እንዴ? አዎ አጥፍቼ ነበር፣ ግን ቶሎ ተመለስኩኝ።
ውጣልኝ፣ አጨቅጭቀኝ። በቃ ልኑርበት።
ውጣልን፣ ውጣልን፣ በቃ አሁን ውጣልን።
ጨርሳለሁ። የምታወራው ነገር የለህማ። ስለዚህ ውጣ በቃ።
እኔ ብዙ ላወራሽ ነበር የመጣሁት።
አንቺ
ምንም ማውራት ነገር የለኝም እኔ። ውጣልኝ።
አንቺም ይኸውልሽ የምትናገሪውን አትሽለጠለጥሽ፣ ሳትሽለጠለጭ ተናገሪ።
ተናገርኩት። ምንም አትሽለጠለጥ።
እሷ ማውራት ያለባትን ነገር ታውቃለች።
አንተ ረፍ።
እስኪ ረፉ በእናታችሁ።
እጄን እንድሰነዝር አታረጊኝ። እየሰማኝ ነው አይደለ? እጄን እንድሰነዝር እንዳታረጊኝ ውጣ ብላለች። ውጣ በቃ።
ለምደው ነገር
ለምንድን ነው የማትወጣው?
አዎ አሳዝኜሻለሁ። አንቺ እኔን ስትመርጪ እኔን አፈቅራለሁ ስትይ ማለት ነው
እንዲሁም እንዳታነሳብኝ
ረግጬሽ ሄጄ ነበር አይደል?
ተው እንጂ እንዴ ልቀቃት እንጂ።
ተነስ።
እኔ አላሳዘንኩሽም አላልኩኝም፣ አሳዝኜሽ ነበር።
እሺ ተነስ በቃ።
ችግር የለም። ዝቅ አይደለም ከእሷ ይልቅ እኔን ይቅርታ ጠይቀኝ።
አስከፍቼሽ ነበር ግን አፈቅርሃለሁ እንዳልሽኝ ማለት ነው።
ከእሷ ይልቅ እኔ ይቅርታ እኔን ጠይቀኝ። ይኸው ዝቅ ብለህ እግሯን ልልስ ነው እንዴ?
ከእንግዲህ አልደግምሽ።
ተነስ።
ይኸው ቃል ገባልሻለሁ፣ አልደግመውም ከእንግዲህ አላሳዝንሽም።
ምንም በቃ አከተመ እኮ ያ ነገር። አየህ ትዝ አለሽ brother?
የሆነ ነገር
አይዞሽ ትዝ አለሽ እኔን ስታላግጪብኝ የነበረው ተይው ተይው፣ ወደ እኔ ዞር ብለህ እኔን
እኮ እሺ በይኝና እነሳለሁ።
ዮናስ
እውነት እንዳልሽው እውነት እንዳልሽው አፈቅርሃለሁ እንዳልሽው ማለት ነው።
ይቅርታ ጠይቀኝ። ና ና ና ና ናውጣ፣ ናውጣ፣ ወደ ሌላ ውስጥ አትግባ።
እውነት ከሆነ አንድ ድል ብቻ ስጪኝና አብረን እንኑር። እሺ እ?
ናውጣ። እየሰማኸኝ ነው?
እሺ በይኛ
ኦ ናውጣ።
ተነስ ዮናስ።
እኮ እሺ በይኝ። ከእንግዲህ አልደግመውም። አንድ ብቻ ይቅርታ
ስማኝ እጅ ሲጋራሽ ሰዓት ደርሷል። ነይ ልግዛልሽ፣ ሙሽ ነይ ልግዛልሽ።
ዮናስ ተነስ።
አንተ ተነስ ና ሲጋራ ናች ዝም ብለህ
ተነስ። እየሄድክ እኮ ነው በምትበት
ይኸውልህ ፍቅር ፍቅር አትበል ዝም ብለህ ሱስህን
ሳሳዝንሽ ያየኝ ቢኖር ያዝንልኛል። መፈጠሬ ሰው መሆኔ ያስጠላኛል። ችሎኝ እንጂ ምርር ሲለኝ የድሌ አሁን የኔ እንዲህ መሆን ምን ሊያመጣ መጠርጠሬን መቅናት ትቼ ጨዋ ሆኜ እንድታይ እንዴት ላድርግ አፈር ስሆን እስኪ ራስሽ መላ በይ መጠርጠሬን መቅናት ትቼ ጨዋ ሆኜ እንድታይ እንዴት ላድርግ አፈር ስሆን እስኪ ራስሽ መላ በይ።
ወይኔ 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 ሳልተካ
አይዞህ
ኧረ ተይኝ፣ ዘሬንም እኮ አልጠጣሁም። ሳልጠጣ